የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ዛሬ ይዤላችሁ የቀረብኩት አቶ ጌታቸው ረዳ አንደኛውና ቀንደኛው ጁንታ ድምፃቸውን አስተላልፈዋል። ዛሬ ትግራይ ሚዲያ ሃውስ የሚባለው ድምፃቸውን በእነሱ በኩል አስተላልፈዋል። እነሱ የሚሉት ከትግራይ ነው ያሉት፣ ትግራይ ነው፣ ከትግራይ ነው ድምፃቸውን ያስተላለፉት ይላሉ። የት እንዳሉ ግን ፈጣሪ ይወቀው። ለማንኛውም ያስተላለፉትን ድምፃቸውን
ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ የምትከታተሉት TMH TV ነው ከዋሽንግተን ዲሲ ዋና ስቱዲዮአችን። አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ቀጥታ ከትግራይ በመስመር ላይ ይገኛሉ። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በክብር ጋብዛለሁ። አቶ ጌታቸው እንኳን ደህና መጡ። በ TMH ላይ ከረጅም ጊዜ በኋላ ነው TMH ላይ ዛሬ የተገናኘነው። ጦርነት አልቋል ከተባለ አሁንም 3 ወር almost ሆኖታል እየሆነው ነው። ትግራይ ውስጥ ደግሞ በየቀኑ ጦርነት እንዳለ ነው የሚናገረው እና ምንድን ነው መሬት ላይ ያለው ስለ ተመልካቾች?
በእኔ እምነት ጦርነት አልቋል ምኞት ይመስለኛል። ያው ጦርነቱ አልቋል የሚል መልእክት እንዲተላለፍላቸው የሚፈልጉ ወገኖች የሚያሳዝነው ትግራይ ውስጥ አንድም ቀን ጦርነት ያልተካሄደበት ቀን የለም። ጦርነት ያልተካሄደበት ቀን የለም ብቻ ሳይሆን በጣም አውዳሚ፣ በርካታ ወጣቶች የሚቀሰፉበት ጦርነት ነው። እርግጥ ወረራውን ያካሄዱት የአብይ የትምክህትን ኃይሎች፣ የኢሳያስ ቅጥረኞች ወጣቶችና ህጻናትን በመጨፍጨፍ ላይ ትኩረት ያደረጉ ቢሆንም በሁሉም ግንባሮቻችን በሚደረጉ ውጊያዎች በሺዎች የሚቆጠሩ፣ በተለይ አሁን አሁን ጦርነት አልቋል ተብለው በተለይ ከደቡብ ከአማራ ክልል ገና 17፣ 18፣ 19 እድሜ የሚሰብሰቡ ወጣቶችም የመድፍ ሲሳይ በማድረግ ጭምር የቀጠለ ጦርነት ነው። ስለዚህ ጦርነት አልቋል የሚባልበት ምክንያት እነዚህን አወናብደህ ወደ ትግራይ ለማምጣትና የመድፍ ሲሳይ አድርጎ ምናልባት የትግራይን ህዝብ እስከ መጨረሻው ለማንበርከክ የሚቻልበት እድል ይኖር እንደሆነ ለማየት የሚደረግ እንቅስቃሴ ነው። ስለዚህ በየቀኑ የጦርነት ሰለባ እየሆኑ ላሉ ከመላው ኢትዮጵያ ለሚሰበሰቡ ወጣቶች በእነዚህ ኃይሎች የተቀናጀ የዘር ማጥፋት እንቅስቃሴ ምክንያት ህይወታቸውን እያጡ ያሉ የትግራይ ተወላጆች ዘንድ ጦርነት አልቋል የሚለው ተረት ተቀባይነት የሌለው ተረት ነው። ለማንኛውም አሁን የትግራይ ሰራዊት ከትግራይ ህዝብ ጋር በመሆን በሁሉም አካባቢዎች ይህን ወራሪ ኃይሎች እንቅስቃሴ ለማምከን የሚያስችሉ የሚያኮሩ ስራዎችን እየሰራ ነው የሚገኘው። እንዳልከው ግን እኔም የእነ አብይ ትልቁ የጦር መሳሪያ ሆኖ ያለው ትግራይ ከመላው ዓለም ጋር ሊያገናኛት የሚችለውን communication በመዝጋት እነሱ የሚሉት ነገር ብቻ እውነታ ሆኖ የሚቀጥልበት ሁኔታ ማመቻቸት ነው። በተወሰነ ደረጃ የተሳካላቸው ቢሆንም ከአቅማቸው ውጭ በሆነ መንገድ እውነቱ እየወጣ ያለበት እና በተግባርም በሺዎች የሚቆጠሩ ምስኪን ወጣቶች የመድፍ ሲሳይ የሆኑ የሚያልቁበት ሁኔታ ነው እየተፈጠረ ያለው። ይሄ ነው መሬት ላይ ያለው እውነታ። አሁን አሁን ሳናግርህ በጣም በስፋት ጦርነት የሚካሄድባቸው የአብይና ኢሳያስ ቅጥረኞች በሺዎች እየተገደሉ ያሉባቸው ውጊያዎች እየተካሄዱ ይገኛል። አሁን በማናገር ሰዓት ማለት ነው። እና እኒህም ውጊያዎች በሚመለከት አሉ የለም ይላሉ ብቻ ሳይሆን በሺዎች የሚቆጠሩ ሰዎች የሚያልቁባቸው ሆነው ሳለ ያው ቀልዱን ቀጥሎበታል ማለት ነው። ጦርነት የለም የሚለውን ቀልድ።
ጀነራል ብርሃኑ ጁላ ህወሓት ወይም የትግራይ ሰራዊት በጋንታ እንኳን ሰራዊት የለው፣ በጋንታ የተዋቀረ ሰራዊት እንኳን የለውም፣ ውሸት ነው። ህወሓት ያለው ዩቲዩብ ላይ እና ፌስቡክ ላይ ነው እንጂ ህወሓት ምድር ላይ የለም እያለ ሰሞኑ ቃለ መጠይቅ ሲሰጥ ነበር እና አሁን በተግባር ደግሞ ከክፍለ ጦር ጋር ነው እየተደረገ ያለው ውጊያ። ኢትዮጵያውያን really
በነገራችን ላይ ብርሃኑ ጁላ አንደኛ እንደዚህ አይነት ነገር ለመናገርም የሞራል ብቃት አለው ብዬ አላምንም። እዚህ ጦርነት ውስጥ ጦርነቱን በበላይነት እየመሩት ያሉት የኤርትራ ጀነራሎች ናቸው። ስለዚህ ብርሃኑ ጁላ ግፋ ቢል ግፋ ቢል ስራ ቢኖረው የኤርትራ ጦር ቃል አቀባይ ሆኖ መናገር ብቻ ነው። ርዕሰ ምዕራፍ የሚባል ጀነራል አለ። ሀዱሽ ኤፍሬም የሚባል ጀነራል አለ። ርዕሰ ምዕራፍ ማለት በአማርኛ ጥጃ ራስ ማለት ነው። ጥጃ ራስ የሚባለው ጀነራል ነው እንደፈለገ የሚያዛቸው። እዚህ የሰሜን ዕዝ አዛዥ የሚባል አለ፣ በላይ ስዩም የሚባል። በላይ ጦርነት ውስጥ አለሁ ለማለት በቅርብ ጊዜ የተደረገ ጦርነት የማይሆን ነገር ይዘባርቃል። ጦርነት ውስጥ በራዲዮ ማለት ነው። በራዲዮ እንከታተለዋለን።
እና ዙ የለህም እንዴ በዙ አትመታቸውም እያለ ምንም ጦርነት ውስጥ ምንም ሚና ያለው እና በዚህ የተበሳጨው ጥጃ ራስ በቀጥታ ጣልቃ ገብቶ በማያገባ ጉዳይ ውስጥ አትግባ፣ አቁም ነው የሚለው። እና ከዛ በኋላ ድምፁም አልተሰማም በላይ ስዩም። ስለዚህ እነ በላይ ስዩም እነ ብርሃኑ ጁላ የምትላቸው ግፋ ቢል position ቢኖራቸው የኤርትራ ጦር ቃል አቀባዮች ናቸው። ስለዚህ ብርሃኑ ጁላ በየጊዜው እየወጣ አብይ የሰጠውን assignment ይሄን ይሄን ቢል አንድ ምሳሌ እነግርሃለሁ። በጣም የሚያሳዝነኝ ምሳሌ በቅርብ ጊዜ አድዋ ጥቂት ሳምንታት በፊት፣ ከ3 ቀን በፊትም እንደዚሁ በጣም በኤርትራ ጦር እንደ ቅጠል የረገፈበት ጦርነት ተካሂዷል። በጀግኖቻችን በርካታ ገድል የተፈጸመባቸው አንዱ ቦታ ላይ ታህሳስ 27 ያስመረቋት ከሰሜን ሸዋ የመጣች ልጅ መዳለል በላይ ይመስለኛል መታወቂያ ናቸዋለሁ። ከ6 ቀን በኋላ ነው ትግራይ የምትደርሰው። 6 ቀን በኋላ ውጊያ ውስጥ ያስገቧታል። ውጊያ ውስጥ ገብተው ካለቁት ህጻናት መካከል ነች። ያው ዩኒፎርም አልብሰዋቸዋል። መተኮስም እንዳለማመዷቸው እርግጠኛ መሆን አይቻልም። ምክንያቱም ሞተው ከተገኙት በርካታ ሰዎች መካከል ቢያንስ ቢያንስ ማረጋገጥ የቻለው አንድ 20 ምናምን የሚሆኑት ጥይት እንኳ የተኮሱ አይመስሉም። ሙሉ ሙሉ ጥይታቸውን እንደያዙ ነው የሞቱት። የሚያሳዝነው ለነ ብርሃኑ ጁላ ቀልድ ሲባል፣ ለነ አብይ አህመድ ቀልድ ሲባል ከአማራ ክልል ታፍሶ የሚመጡ ወያኔ ጠፍቷል ተብሎ ስለሚመጣ እንዳልኩ ታህሳስ 27 ከምረቃ ወጥቶ 10 ቀን ስልጠናም ሊሆን ይችላል። ጥር 3 የሞተ ወታደር ስታይ፣ የወታደር የተባለ የ18 ዓመት ልጅ፣ ወታደር የተባለችው 18 ዓመት ልጅ ምንም አይነት እንዳልተኮሰች ስታይ ጦርነት ውስጥ። አሁን እንዳልኩ ከ4 ቀን በፊት በየካቲት 3 እና 4 እንደዚሁ የኤርትራ ጦር በስፋት በሺዎች የረገፈበት በጣም አኩሪ የሚባል በሰራዊታችን ተደርጎ ነበር። እዛ ውስጥ የምታገኛቸው ጉዳዮች ይህንን ነው የሚያሳዩት። አልቋል የሚሉት ጦርነት ውስጥ የሚነግዱት ከየወላጁ እየታፈሰ በተለያየ ማጭበርበሪያ ምክንያት አንዳንዱ የአማራ ግዛት ታልፋለህ ተብሎ፣ አንዳንዱ የኤርትራውያኑ በጣም የሚያስደነግጥ ነው። ፈርሜሎ የሚዘርፍ አለ፣ ያረጀ ፎጣ የሚዘርፍ አለ። ሁሉም አይነት ዓላማ ተሰጥቶት የሚንቀሳቀስ ኃይል ነው እና ለእነዚህ ሰዎች ምን ብለህ ነው ምላሽ የምትሰጠው የሚለው እርግጠኛ መሆን አይቻልም፣ ግን የሚያሳዝን ነው። በበኩላችን ግን የትግራይን ሕልውና ለማጥፋት የሚደረጉት እንቅስቃሴዎች ለማክሸፍ የሚያስችሉ ህዝባችን ወጣቱ ከዳር እስከ ዳር እየተነቃነቀ ነው። መነቃነቁ መቀጠል መቻል አለበት። በአሁኑ ሰዓት መሬታችንን የማስለቀቅ ጉዳይ ብቻ ተደርጎ መውሰድ የለበትም። ህልውናችን ላይ የተጋረጠ አደጋ ስለሆነ ይህንን የህልውና አደጋ ለመፍታት በሚያስችል ደረጃ በስፋት መንቀሳቀስ ይኖርብናል ብለን በዛ ላይ ተመስርተን እየተንቀሳቀስን ያለ ነው።
አሁን የትግራይ ህዝብ ትግል፣ በዚህ ሰዓት እየተደረገ ያለው ትግል ምንድን ነው? ዓላማው መጨረሻው ምንድን ነው? End goal ኡ ከኢትዮጵያ ጋር ለመቀጠል ነው ወይስ ትግራይ ውስጥ ለየት ያለ ፖሊሲ ይከተላል ህወሓት የሚል ትልቁ ጥያቄ ነው። አሁን በዚህ ሰዓት በኢትዮጵያ
እኔ አንድ ነገር ልንገርህ፣ ኢትዮጵያ መቀጠል አለባት ብለው በጣም በጽኑ ከሚያምኑት የህወሓት አመራሮች አንዱ ነኝ ብዬ ነው የማምነው። በአሁኑ ሰዓት ትግራይን ነጥሎ በተለይ በተለይ ሌላው ይቀር ከጠላት አገር ከጠላት መንግስት ጋር፣ ሀገር ጠላት ሀገር የሚባል ላይኖር ይችላል። ከጠላት መንግስት ጋር በመተባበር ትግራይን ለማዘረፍ፣ የትግራይ ልማት መሰረተ ልማቶችን ለማውደም፣ የትግራይን ህዝብ ለማንበርከክ፣ የትግራይን ህዝብ ለማዋረድ በስፋት የሚሰሩ የአማራ elite ግዛቴ ብሎ የሚላቸውን ዝም ብሎ እያማተረ የሚያያቸውን ግዛቶች ወይ መሬቶች ለማስመለስ በሚል ሰበብ የጋራ ጠላት ስለተገኘ በዚህ ላይ ተመስርቶ በትግራይ ህዝብ ላይ እየተሰራ ያለውን ግፍ ግምት ውስጥ አስገብተህ እኔ አደባባይ ላይ ወጥቼ ኢትዮጵያን እናድን የሚል ቋንቋ መጠቀም የምችልበት ሰዓት ላይ አይደለም። የምነግርህ ኢትዮጵያ መቀጠል አለባት የለባትም በሚለው ጉዳይ ላይ የትግራይ ህዝብ መሰረታዊ ውሳኔ መወሰን ያለበት መብቱ የሚሆነው የትግራይ ህዝብ ነው። በአሁኑ ሰዓት አጀንዳችን በምን ከምንም ነገር በላይ ትግራይ ከወረራ ነጻ የምትወጣበትን ሁኔታ ማመቻቸት ነው። ያን ካደረግን በኋላ የትግራይ ህዝብ የሚወስነው ውሳኔ የምንቀበል ነው የሚሆነው። በዚህ ሰዓት ስለ ኢትዮጵያ መቀጠል አለመቀጠል ለደጋፊዎቼ፣ ለተቃዋሚዎች፣ ትግራይ ስላሉ ተቃዋሚዎች የማቀርበው እዚህ ግባ የሚባል የረባ ምክንያት አለኝ ብዬ አላምንም። እንዳልኩ ኢትዮጵያ መቀጠል አለባት ከሚሉት ውስጥ ነኝ። አሁን እየተፈጠረ ያለው ሁኔታ ትግራይን ለማንበርከክ፣ ትግራይን ለመቀጥቀጥ ጦር ሜዳ ላይ ብቻ አይደለም። በጦር ሜዳ የተተኮሰብን እንችለዋለን፣ እየተሰዋንም እንችለዋለን፣ ችግር የለውም። ከጦር ሜዳ ውጭ ያሉ የትግራይ ተወላጆችን፣ በሌላው የኢትዮጵያ ክፍል ውስጥ የሚኖሩ የትግራይ ተወላጆችን ለማንበርከክ፣ ለማኮላሸት እየተደረገ ያለው ስራ፣ ይህንን ይዘህ ስለ ኢትዮጵያዊነት መስበክ እጅግ ከባድ የሆነበት ደረጃ ላይ ደርሷል ብልህ ብቻ በቂ ነው የሚሆነው።
ዓለምስ እንዴት እየተከታተለው ነው ይሄ ጦርነት? ዓለም እንዴት እየተከታተለው ነው? እናንተ አመራሮች፣ ከፍተኛ አመራሮች እስከ ዓለም ጋር እየተገናኛችሁ ነው ወይ? ዓለም ምንድን ነው ፊድባክ፣ መልስ በዚህ ሰዓት ተገቢ የሆነ መልስ መስጠት ያልቻለው?
አሁን በምንፈልገው ደረጃ በየጊዜው እየተገናኘን ነው ማለት አንችልም። መገናኘት በጣም ከባድ ነው። ያው ባለን የኮሚኒኬሽን ውሱን የኮሚኒኬሽን አቅም ግን ከደጋፊዎቻችን ጋር በርካታ መንግስታት፣ በርካታ የዓለም ተቋማት ድጋፍ እንዳለን እናውቃለን። ምክንያቱም በትግራይ ህዝብ ላይ እየተፈጸመ ያለው ወንጀል ተራ ወንጀል አይደለም። ትልቅ ግፍ ነው እየተፈጸመ ያለው። ትልቅ አደጋ ነው እየተፈጸመ ያለው። ማንም ሕሊና አለኝ የሚል ወገን በሙሉ ኢትዮጵያዊ ስለሆነ፣ አፍሪካዊ ስለሆነ፣ የሌላ ዓለም ተወላጅ ስለሆነ ሳይሆን ሰብአዊ ፍጡር ስለሆነ ብቻ ሊያወግዘው የሚገባ ነገር ነው። በዛ አንጻር ከሌሎች ጋር ያለን ዲፕሎማቲክ ግንኙነት ለማጠናከር የሚያስችለን ሁሉ ስራዎች እየሰራን ነው። ግን ዋና ትኩረታችን አሁን የትግራይ ህዝብ ህልውና የሚወሰነው አሜሪካኖች በያዙት አቋም፣ ጀርመኖች በያዙት አቋም አይደለም። የትግራይ ህዝብ ለህልውናው ሲል በሚከፍለው መስዋዕትነት ነው። በተግባርም እያረጋገጥን ያለን ይሄ ነው። ስለዚህ ይህን በሚመለከት ከወጣቱ ከየቦታው እየጎረፈ ነው። በነገራችን ላይ እኔ አሁን ከአንድ ሳምንት በፊት ከመቀሌ የተውጣጡ ወጣቶች፣ እኔ በዛ ሰዓት ያለሁበት ቦታ በጣም ሩቅ ነው በጣም፣ እና አድራሻ እንዴት አወቁ የኮሚኒኬሽን ችግር ባለበት ብለህ ነው የምትለው። ኦልሬዲ ግን ወጣቶች፣ በመቶዎች የሚቆጠሩ ወጣቶች እዚህ አካባቢ ማሰልጠኛ አለ ተብሏል ብለው አድዋ በጣም ሪሞት የሚባሉ አካባቢዎች ውስጥ እኛ ጋር መጥተው ተቀላቅለው ስታይ፣ አሀ፣ ይሄ ጉዳይ፣ ይሄ አጀንዳ ከኛ ከወጣ ቆይቷል። ይህን እናውቃለን። አሁንም ቢሆን የትግራይ ህዝብ ህልውና የሚረጋገጠው ህይወቱን እየገበረ፣ መስዋዕትነት እየከፈለ፣ ጠላቶችን እያሳፈረ የሚገኘው ወጣት ላይ ነው የሚል ነገር ብንወስድ ጥሩ ነው። ስለዚህ ኢንተርናሽናል ኮሚኒቲው ጋር በሚቻለን ለመገናኘት እየሞከርን ነው። ግንኙነታችን አጥጋቢ ነው ማለት አንችልም፣ ምክንያቱም የኮሚኒኬሽን ችግር አለ። እንደዛም ሆኖ ዓለም አቀፍ ማህበረሰብ ከሌላው የኢትዮጵያ አካባቢ በተሻለ ስለ ጉዳዩ ግንዛቤ ያለው እንደሚመስል ግን ማረጋገጥ ችያለሁ። ያው እንዳልኩ ግን የኔም ኮሚኒኬሽን ውስን ነው። አንዳንዴ እንኳንም አመለጠኝ የምለው ነገር አለ። አንዳንዴ የነ አብይን እና የብርሃኑ ጁላን ቅርሻት ከመስማት የገላገለኝን ኮሚኒኬሽን ችግር ከነ ብዙ ችግሩ ምናልባት አዎንታዊ ነገርም ሳይኖረው አይቀርም እላለሁ።
በህወሓት ከፍተኛ አመራሮች ላይ፣ በመስራቾች ላይ ባለፈው የተወሰደው፣ የኢትዮጵያ ሰራዊት የወሰደው እርምጃ፣ ሆን ብሎ የገደላቸው ጀግኖቻችን ጉዳይ በሰራዊቱ በአመራሩ ላይ የፈጠረው ስሜት ምን ይመስላል? ምንድን ነው ትርጉሙስ?
ትርጉሙ ምን መሰለህ? አንድ ነገር ከሚዋጋ ኃይል ጋር ተዋግተህ እርምጃ መውሰድ የአባት ነው፣ የነበረ ነው። በእድሜ የገፉ፣ ቀጠና ርቀው ጋር የነበሩ አሉበት። አንዳንዶቹ የነበሩ ይኖሩበታል። ዋናው ፍላጎት መንግስት እንዲጠፋ ማድረግ ነው። የዋናው ፍላጎት የትግራይ ህዝብ ካሁን በኋላ የሚደርስ የለም፣ የምታመጣው የሚል የሞራል ውድቀት ውስጥ እንዲገባ ማድረግ ነው። ዋናው ፍላጎት አብይና ኢሳያስ፣ በተለይ ኢሳያስ የነበረውን የቆየ ቂም የሚወጣበት አጋጣሚ መፍጠር ነው። ስለዚህ እነዚህ ቂመኞች፣ እነዚህ ግፈኞች ለጊዜውም ቢሆን እነዚህ ጀግኖች ህይወት መቅጠፍ የቻሉበት ሁኔታ ተፈጥሯል። የትግራይ ህዝብ ይሄ የበለጠ የሚያጠናክረው፣ የበለጠ እልህ ውስጥ ቁጣ ውስጥ የሚከተው እንጂ የሚያንበረክከው እንዳልሆነ በተግባር የታየ ነው። እንዳልኩ ከአንድ 4 ቀን በፊት የኤርትራ ጦር ሁሉም ነገር አልጋ ባልጋ ሆኖለታል። የዘረፋ ነው የሚሰማው። አንድ ሙሉ ክፍለ ጦር አለ ዘረፋ ላይ የተሰማራ፣ 524 ነው የሚሉ ፈርኔሎ፣ የቆሸሸ መሀረብ ሳይቀር ነው የሚሰርቁት። በጣም የሚያስገርም ድህነትን አገር መስፈሩ ኢሳያስ የሚያሳይ እና ተንደርድረው መጥተው ሁሉም ነገር አልጋ ባልጋ የሚመስላቸው ሰራዊታችንን ለመንካት እንቅስቃሴ ጀምረው በተደረገ ጸረ ማጥቃት ምናልባትም በኤርትራ ሰራዊት የአሁን አቋም ሁለት የሚባሉ ክፍለ ጦሮችን ነው በአንድ ቀን መደምሰስ ይቻላል። በእንደዚህ አይነት ደረጃ ይሄ እልህ ነው፣ ይሄ እልህ ነው። ሌሎች አካባቢዎች፣ ሌሎች ግንባሮች ላይ እንደሰማኸው ከዚህ የማይተናነስ በርካታ ዛሬ ውጊያ እየተካሄደ ነው። ትናንትም ውጊያ እየተደረገ ነው። እነዚህ ቅጥረኞች በሺዎች የሚረግፉበት፣ መሪዎቻቸው የሚቀበሩበት፣ ስርዓታቸው የሚናድበትን ስራ እየሰራ ያለው ይሄ እልህኛ ህዝብ ነው። ስለዚህ ያው የሚያሳዝን ነው የጀግኖች ህልፈት። ከምንም ነገር በላይ በህልፈታቸው ምክንያት እንፈጥረዋለን ያሉት የትግራይ ህዝብ አንገት መድፋት ጉዳይ ግን ሊኖር እንደማይችል ሁሉም ሰው ሊረዳ ይገባል።
ምርኮኞቹ ስለምንድን ነው የምትልኳቸው? ማርካችሁ ተመልሶ ደግሞ እየመጡ ነው። አሁን በቅርብ እንኳን ተመሳሳይ ምርኮኞች እየለቀቃችሁ ነው። በዚህ ወር 2 ወር እንኳን እየተሰማ ነው። ይሄ ፖለቲካዊ ትርጉሙ ምንድን ነው?
አንደኛ ምርኮኞቹ ወታደሮቹ ጋር እኮ ጠብ የለንም። ቅድም ያልኩ ወጣት መዳለል በላይ ደሳለኝ የምትባል ወጣት ጋር ምን ጠብ አለኝ? እኔ አሁን በጣም ነው የምታዝነው። እህት አለችኝ። የነ ብርሃኑ ጁላ ወያኔ ጠፍቷል ስላሏቸው ሰላም ማስከበር ተብሎ የተላኩ፣ አንድ ሌላም ሰላም ማስከበር ተብዬ የተላኩ ያላ ሰላም ማስከበር ብሎ ነው ያወጧቸው። ጁንታ የሚባል እንዳለ አሁን በቅርብ ጊዜ ነው የሰማሁት። ጁንታው የሚባል የሆነ ደካማ አውሬ የሚፈልጉ አይነት ተደርጎ ነው እየተሳሉ። እነዚህ ጋር ጠብ የለንም። ጦርነት ስለሚደረግ ያው እንደ ቅጠል የሚረግፉት የሚያሳዝነው እነሱ ናቸው። መኮንኖቻቸውን መርጠን የምንገልበት እድሉ ሲኖር መኮንኖቻቸውን እንገላለን። ችግር የለውም። የመግደል ችግር የለም። ግን ተማርከው ሲመጡ እነዚህ አስተምረው የተወናበዱት አሁን አንዷ አንድ ብነግርህ ጦርነቱ ውስጥ መሆኗን አታውቅም። መማረኳን እንዴ ገንዘቤና ሞባይል ጠፍተዋል ብላ ነው የምትከራከረው። በጣም የሚያስደነግጠው ጦር ሜዳ ውስጥ ተማርካ ገንዘቤና ሞባይል ጠፍቷል አፋልጉኝ ትላለች። እና ይህችን ልጅ በዚች ልጅ ላይ ለመጨከን የሚያስችል ልቦና ማንም ሊኖረው አይችልም። ስለዚህ ሲማረኩ ያው ትንሽ አስተምረህ ትለቃቸዋለህ። መቀለቡም አይቻልም። አሁን ያው ከህዝብ ጋር የተሰማ ነው እኛም ቢሆን። ስለዚህ ምንድን ነው እናደርጋቸው? የልማት ጉዳይ ቢሆን ኖሮ ግድብ አሰራቸው ነበረ። ግን አሁን ባለው ሁኔታ እነዚህን ህጻናት አብይ ስላላካቸው፣ ኢሳያስ ስላላካቸው ብቻ ምርኮኞች ብለህ የምታቆይበት ምክንያት የለም። ትንሽ አስተምረህ ትለቃቸዋለህ። እንዳልከው ሰሜን ዕዝ በሺ የሚቆጠር ማርከን አብልተን ቀልበን በሰላም የላክ ነው። እዛ መጥቶ ሰብሬ መጣሁ፣ እስር ቤት ሰብሬ መጣሁ ብሎ ይፎክራል። መጥቶ እንደገና ሌላ ዙር ትማርከዋለህ። አንዳንዱ ያበሳጭሃል። አሁን በግል አንዳንድ ሰራዊት ያለውን ዲሲፕሊን ነው የሚገርመኝ እንጂ በዛ መልኩ ምህረት ያደረክለት ሲፎክር ትሰማዋለህ። እዛ በቃ እንዲህ አድርጌ ምናምን ብሎ ያቅራራል። ኦኬ፣ ማቅራራት የሚያምርበት አለ፣ የማያምርበት አለ። ግን ተመልሶ ታገኘዋለህ። ይህንን ግን እንዳልኩ ሰፊ ዘመቻ ስለተካሄደ የኮሚኒኬሽን እንትናችንን ለመስበር ይህንን ታሪክ በተሟላ ሁኔታ እናወጣም። አሁንም ይወጣል። ሁሉም ምርኮኞች የሚናገሩት አለ፣ የሚሰጡት ምስክርነት እንግዲህ ለማተባቸው ሲሉ የሚሰጡት ነው። የእነሱ ምስክርነት ግን የኔን የምሰራውን ስራ ወይ አይጨምርም ወይም አለመስከራቸው የሚቀንሰው ነገር የለም።
አሁን በዚህ ሰዓት የወታደራዊና ፖለቲካዊ ቁመና፣ የትግራይ ክልል መንግስት ቁመናና ወታደራዊና ፖለቲካዊ ቁመና ምን ይመስላል? ተገማግማችኋል ይባላል፣ የአመራር ለውጥ ተደርጓል እየተባለ ማህበራዊ ሚዲያ ላይ የተለያየ ነገሮች ይሰሙ ነበር። በዚህ ላይ ምን ይላሉ?
አሁን መገምገም ሁኔታውን እንገመገማለን በየጊዜው። የአመራር ለውጥ ለማድረግ ለጊዜው ምንም ምክንያት የለንም። አስፈላጊም ነው ብለን አናምንም። አሁን ኮሌክቲቭ ነው የምንመራው አሁን። ስለዚህ በምናደርገው እንቅስቃሴ፣ ወታደራዊ እንቅስቃሴው የህዝቡን ሁኔታ፣ የጠላትን ሁኔታ፣ የወገን ሁኔታ እያጠናን አሁን ከተሞች የማስለቀቅ ምናምን ጉዳይ ውስጥ የምንቻኮልበት ምክንያት የለም። ከተሞቻችን የራሳችን ናቸው፣ የትም አይሄዱ። ከተሞቻችን የጥፋት አውድማ እንዳይሆኑ የሚቻለን ጥረት እናደርጋለን። መሬቶቻችን ማንም አጉራ ዘለል ገብቼ ይዣለሁ ስላለ ይዟቸው እንደማይቀጥል እናውቃለን። በቅርቡ በደንብ ማየት ትጀምራላችሁ። በዚህ ደረጃ መባል መሰራት ያለበትን ስራ እየሰራን እንቀጥላለን። ወታደራዊ ቁመናችን ምን ይመስላል የሚባለው እንዳልኩት አሁን የገጠሙን ወራሪዎች ዝም ብለው እያቅራሩ እንጨብጣታለን የሚሉ የአማራ ኤሊት መጠቀሚያ የሆኑ ፋኖዎች፣ ውርጋጦች ብቻ አይደሉም።
የሻዕቢያ ሰራዊት ብቻም አይደለም። አብይ ከየሰፈሩ ለቃቅሞ የሚያመጣቸው በ10 ሺዎች የሚቆጠሩ፣ በነገራችን ላይ ወደ 100,000፣ ከ100,000 በላይ የሚቆጠር ሰው ሞቷል እስካሁን የታጠቀ የሚያመጡት ማለት ነው። ዝም ብሎ ነው የሚረግፈው። ግን አካውንት የሚያደርግ ሰው የለም፣ ኦዲት የሚያደርግ ሰው የለም። ህዝብ መጠየቅ መቻል አለበት። ልጆች የት ገቡ ብሎ ማለት መቻል አለበት። እኔ አሁን የሚዲያ ሰዓታችን መስተካከል ሲጀምር መርዶ ማርዳት የምንጀምርበት ሁኔታ ቢኖር ሁሉ ባይ ነኝ። ምክንያቱም ሌላ ልጁን የሚልክበት ምክንያት መኖር የለበትም። የመጀመሪያው ልጁ ደመከልብ ሆኖ ከዚህ አንጻር ሰራዊታችን በየጊዜው ያሉበትን ድክመቶች እየገመገመ ስልጠናዎች እያካሄደ ጠንካራ ቁመና ላይ፣ የተሟላ ቁመና ላይ ለመድረስ አሁንም የሚያስፈልጉን ነገሮች አሉ። ምክንያቱም ጦርነቱ እንዳልኩት መሬት የማስለቀቅ ብቻ ሊሆን አይችልም። እነዚህ ጠላቶች ጣት በመቁረጥ ብቻ መቆም ያለበትም አይደለም። በዋናነት እነኚህን አስቸጋሪ ጣቶች የሚያንቀሳቅሱ ጭንቅላቶች መቆረጥ መቻል አለባቸው። ስለዚህ ወጣት አሁንም ህዝባችን በየደረጃው ያለው የሚያደርገው የጠላትን የመመከት እንቅስቃሴ አጠናክሮ መቀጠል መቻል አለበት። የጀመርናቸው የስልጠና፣ የልምምድ፣ የፖለቲካ ውይይት ውስጥ ስራዎቻችን ተጠናክረው ይቀጥላሉ። ረዥም በማይባል ጊዜ ውስጥ፣ በጣም አጭር በሚባል ጊዜ ውስጥ ወደ ተሟላ ጸረ ማጥቃት የምንመለስበት ሁኔታ ትግራይን በተሟላ ደረጃ፣ አስተማማኝ በሆነ ደረጃ ነፃ አውጥተን ቀጣይ ፖለቲካዊ ዕጣ ፈንታዋን ለመወሰን የሚያስችል ሁኔታ መፍጠር በሚያስችልን ደረጃ ዝግጅታችንን እናጠናቅቃለን። በቃ ንተመልከት ጥራሕ ዘይኮነስ ዝኸበረ ህዝቢ ትግራይ፣ ኣብ ዲያስፖራ ትርከቡ ተጋሩ ኩልኹም ብጅግንነት ብዛዕባ ድሕንነትን ህልውናን ትግራይ ተጨኒቕኩም ትገብርዎ ምንቅስቃስ ብጣዕሚ የሐብነና እዩ። ፀላእቲ ዝዛረብዎ ዝኾነ ይኹን ዘረባ ከሰንብደና የብሉን፣ ዝገብርዎ ግፍዒ ከሰኩነና የብሉን። ብጣዕሚ ዘሕዝንን ዘሕፍርን፣ ኢትዮጵያ እትበሃል ዓዲ ናይ ብሓቂ ከም ዜጋ ምንባር ከይከኣል እዩ ዝብል ሕቶ ከተልዕል ዘገድድ፣ ምስ ናይ ፀላኢ መንግስቲ ኮይንካ ተዋዲድካ ህዝቢ ናይ ምፅናት ስራሕ ዝሰርሕ ናይ ሸፋቱ፣ ናይ ተስፋሕፋሕቲ ናይ ኣምሓራ ናይ ምስፍሕፋሕ ምንቅስቃስ ዝመርሑ ደናቁር ዝገብርዎ ምንቅስቃስ ናብ ድሕሪት ክመልሰና የብሉን። ሕዚ እንተኾነ ጀጋኑ ትግራይ፣ ሰራዊት ትግራይ ኣብ ኩሉ ቦታታት ትግራይ ህዝቢ ከበሳብስ ንዝመፀ ፀላኢ እናሓረደ እዩ ዝርከብ። እዚ ኣጠናኺርና ንቕፅለሉ እዩ ዝኸውን። ልዕሊ ኩሉ ግን መናእሰይ ትግራይ ትገብርዎ ዘለኹም ምንቅስቃስ ብጣዕሚ ዘሕብን ዘኹርዕ እዩ። ኣብ ኩሉ ከባቢታት፣ ኣብ ኩለን ግንባራት ናብ መደበር ታዕሊማት በሽሓት ትውሕዙ ምህላውኩም ንናፅነትኩም፣ ንህልውና ህዝብኩም፣ ንድህነት ህዝብኩም ዘለኩም ሓላቕነት ዘርኢ እዩ። ብተግባር ድማ በብግዜኡ ፀላኢ በሽሓት እናቐተልኩምን ትግራይ ረመፅ ምዃና፣ ትግራይ መቃብር ትምክሕተኛታትን ወረርትን ምዃና ንምርኣይ ዘኽእል ስራሕቲ ትሰርሑ ምህላውኩም ብጣዕሚ ዘሕብን እዩ። በዚ ኣጋጣሚ እዚ መሪሕነት ህወሓት ቅድሚ ሕዚ ዝነበርዎ ድኽመታት እውን ኣሪሙ፣ ሰራዊትና እውን ብዝሐሸ መንገዲ ተወዲቡ ዝገብሮ ምንቅስቃስ ብጣዕሚ ዘኹርዕ ውፅኢት ይርከበሉ ምህላዉ፣ ዋላ ናይ ኮሚኒኬሽን ፀገማት ይሃሉ፣ ዋላ ናይ ርክባት ህዝቢ ፀገማት ስፍሕ ዝበለ እስካዕ ዝተፀንሐ በብግዜኡ እናተመሓየሸ ዝኸይድ፣ ብተግባር እውን ሓፂር ኣብ ዝበሃል ግዜ ትግራይና ነፃ ነውፅአሉ፣ ህልውና ትግራይ፣ ቀፃሊ ዕጫ ትግራይ እውን ንምውሳን ዘኽእለና ስራሕቲ ንሰርሐሉ ግዜ ክመፅእ እዩ ዝብል ተስፋ ክትገብሩ በዚ ኣጋጣሚ እዚ ፃውዒት ከቕርብ ይደሊ። ቃልስና ኣጠናኺርና ካብ ምቕፃል ወፃኢ ዓለም ብዙሕ ሓገዝትና ኣለዉ፣ ብዙሕ ደገፍትና ኣለዉ፣ ዓለም ለኸ ማሕበረሰብ ሃገራት እውን ኣለዉ። እቲ ዋና ዓቕምና ግን ህዝቢ ትግራይ፣ መንእሰይ ትግራይ፣ እቶም ደገፍትና ክንዲ ዝከኣል ተፃዓሩ ንህዝቢ ትግራይ ተኪኦም ናፅነትን ህልውናን ህዝቢ ትግራይ ከረጋግፁ ከም ዘይክእሉ በዚ ኣጋጣሚ እዚ ምፍላጥ ፅቡቅ እዩ ዝብል እምነት ኣለኒ። ምስ መሓዝትና ተዋዲድና ንሰርሖ ስራሕቲ ግን ትርጉም ክህልዎ ተኮይኑ ከም ትግራይ፣ ከም መንእሰይ ትግራይ፣ ከም ህዝቢ ትግራይ፣ ከም ሰራዊት ትግራይ ኣብ መሬት ንሰርሖ ዘለና ስራሕ ዕፅፍ ድርብ ኮይኑ ክቕፅልን ፀላእቲ እስካዕ መጨረሻ እስካዕ ዝቃወሱ ከምቲ ዝበልክዎ ነተን ፃውዒት ዝሰዱ ነተን ሽግራት ዝፈጥራ ፃውዒቲ ዝሰዱ ዝልእኹ ርእስታት ክቁረፁ ክእሉ ኣለዎም። እዚ ንምስራሕ ዘኽእል ምድላዋት ንውግን ኣለና። ሓፂር ኣብ ዝበሃል ግዜ ኩሉ ነገር ተወዲኡ ትግራይ መሊኣ ሓራ ትወፀሉ ስራሕቲ ከም ንሰርሕ ኣብዚ ኣጋጣሚ እዚ ክገልፅ ይደሊ።
ንባንዳታት ትግራይ ከ እንታይ ትብሎ ነገር ኣሎ? ባንዳታት ትግራይ ኣብ ገለገለ ከተማታት ንሲቪላት የንገላትዑ ኣለዉ፣ የፈራርሑ ኣለዉ፣ ግፍዕታት ይፍፅሙ ኣለዉ። ትግርኛ ዝዛረቡ ባንዳታት ትግራይ ንኣቶም ከ እንታይ ብመንግስቲ ትግራይ ወገን እንታይ ይበሃል?
ባንዳታት ቅድሚ ሕዚ እውን ዝነበረና መትከል ሓሳቦም ክቕይሩ ምስ ህዝቦም ክውግኑ ፃውዒት ምግባር ያው ንቡር እዩ ዝብል እምነት ኣለኒ። ካብ ወፃኢ ኣብ ኩለን ከባብታት ትግራይ ብባንዳነት ዝፀልኣ ዘገልግሉ ኣድላይ ስጉምቲ ምውሳድ ተጀሚሩ ኣሎ። ምውሳድ ክቕፅል እዩ። ግዜ ከይረፈደ ኣካይዶም ከመሓይሹ ዝደልዩ ሰባት ተልዮም ህዝቢ ትግራይ ይቕረ በሃሊ እዩ። ስለዚ ናብኡ ዘይምለስሉ ምክንያት ኣይህሉን። እታ ሰይፊ ግን ኣብ ክሳዶም ከም ትዓርፍ ክፈልጡ ክእሉ ኣለዎም። ዘድሕኖም ዋላ ሓደ ሓይሊ የለን። መሳርሒ ገይሩ ዝጥቀመሎም ኣብይ ኣሕመድ ይኹን ህዝብና እናቐተለ ህዝብና እናመራስሐ ረሳሕ መንዲል ፈርኔሎ ከይተረፈ ዝሰርቕ ናይ ሻዕብያ ሓይሊ ተለኣኣኽቲ ኮይኖም ህዝብና ዘባሳብሱ ወገናት ንሻዕብያ ዝተደርበየት ዝተተኮሰ ጥይት ኣብ ናቶም ግንባር ዘይተዓልበሉ ምክንያት የለን። በዚ ኣጋጣሚ እዚ እዚኣ መልእኽቲ ከሕልፍ ዝደሊ።
ኣብ መላእ ትግራይ ዘሎ፣ ኣብ መላእ ኢትዮጵያ፣ ከምኡ እውን ኣብ ጎረቤታት ዋላ ኣብ ሱዳን ዝርከብ ብዙሕ መንእሰይና ኣሎ ክጋደል ዝደሊ፣ ግን ኣንፈት ዝጠፍኦ ዝኒኦ፣ ኣመራርሓ ዝጠፍኦ ዝኒኦ። ነዚ ከ እንታይ ትብሎ ኣቶ ጌታቸው?
ወል ሕዚ ከምቲ ብጣዕሚ ዝገርም እዩ። ሕዚ ሓንቲ ኣብነት ክነግረካ፣ ቅድሚ ክልተ ሰሙን ከባቢ ዓድዋ ከባቢ ነይረስ ስለ ሓደ ብዙሕ ዘይትግምቶ ከባቢ ደቂ መቐለ፣ ደቂ ጨለቆት ገለ ተኣኪቦም ብማይት እዮም ወፂኦም።